የጋሽዬ ልጅ ሳትሆኚ የጋሽዬ ልጅ ነኝ ስትይ ነበረ። የደመቀ እህት ሳትሆኚ የደመቀ እህት ነኝ ስትይ ነበረ። ያ ማለት የአብርሃም እህት ሳትሆኚ የአብርሃም እህት ነኝ ስትይ ነበረ እስከ ዛሬ ድረስ። እናንተ ምን ነው እናቷ ሞታ እንደተቀበረች እችም ልጅ ገና ነፍሷ ሳይወጣ ሳትሞት ወስደን እንቅበራት አላችሁ። እሷ ለነገሩ አልተመቻችሁም እንጂ ማለት ነው ከነ ነፍሷ ወስዳችሁ ለመቅበር ሀ ብላችሁ ተነስታችኋል። የሚሰማችሁ ሰሚ አጣችሁ እንጂ የሚሰማችሁ አጣችሁ። በነገራችን ላይ እንደ ጅላጅሎች ሊሰሟችሁ ይችላል። ከዛ ውጭ የሚሰማችሁ የለም። ሌላኛው የፍቅርዬ ቻናል ምን ሆኖ ነው? የት ሄዶ ነው? እኔ በብዛት እውነት ለመናገር ገባ ብዬ ወይም ደግሞ ጥልቅ ብዬ ላልነግራችሁ እችላለሁ። ነገር ግን tag እያደረግን እነዚህ ልጆች ወደ ሚዲያ እንዲመጡ ማድረግ አለብን። በፉፉም ቻናል ኑ ወይም ደግሞ አዲስም ቻናል ከፍታችሁ ኑ። ምክንያቱም ለተመልካቾቻችሁ፣ ለሚፈልጓችሁ ቤተሰቦቻችሁ፣ ለሚናፍቋችሁ መታችሁ ጀግናችሁ እንደ በፊቱ ማሳየት አለባችሁ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ልኝ በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ቤተሰብ ልክ ስገቡ like እያደረጋችሁ፣ ሌላኛው ደግሞ በማን ልጀምር? ሀይሚዬ እንግዲህ ባለሽበት ፈጣሪሽን ይጠብቅሽ። ሌላ ምንም ልል አልችልም። የጋሽዬ ልጅ ነኝ ስትይ ነበረ፣ የደመቀ እህት ነኝ ስትይ ነበረ። ምን ነው ምላሳችሁ እንደ እባብ መርዝ መረጨት ጀመራችሁ? ግን እናንተ ማለት ነው ወላጅ ማጣት እማታጡ መሰላችሁ እንዴ? እናንተ ወላጅ የሚያጣ እኮ አትመስሉም ስታወሩ። የምሬ ነው የምላችሁ። ወይም ደግሞ ነገ ቀን እናንተ ቀድማችሁ ሞታችሁ እኮ ልጆቻችሁ ልክ እንደሷ ብቸኛ ሆነው ሊቀሩ ይችላሉ። ምን ነው ለፈለፋችሁ፣ አበዛችሁ። ሞት እኮ በሁላችንም ደራሽ ናት። ሁላችንም እኮ ሟች ነን። ቤተሰቦቻችን ሟች ናቸው። ምን ነው የእናንተ ቤተሰብ ቋሚ እንጨት ናቸው እንዴ? ወይም ደግሞ ቋሚ ንብረት ናቸው እንዴ? ቁጭ የሚሉላችሁ እዚች ምድር ላይ? ወይም ደግሞ እናንተ ለልጆቻችሁ ማለት ነው። እናንተ በልጆቻችሁ ነገ ልጆቻችሁ የት እንደሚደርሱ የት ደርሰው እንደሚወድቁ ሳታውቁ አትለፍልፉ። የደመቀ እህት ነኝ ስትይ ነበረ የጋሽዬ ልጅ። እናንተ ጋሽዬ ራሱ ቢሰማ ቢያዩ ምን ይላል? ምን አይነት ስሜት ይሰማዋል ብላችሁ አታስቡም እንዴ? ነውረኞች፣ የምር በጣም ነውረኞች፣ ታሳፍራላችሁ፣ አሳፋሪዎች። ለማንኛውም ሀይሚ አይዞሽ በርቺ፣ ምንም ማድረግ አይቻልም። እውነት ለመናገር ቢመቻችሁ ከነነፍሷ ለመቅበር ዝግጁ ናችሁ። ሌላኛው ስለ ፍቅር ቻናል፣ የፍቅር ቻናል እስካሁን ድረስ ምንም እንትን ያለ ነገር የለም፣ የተቀየረ ነገር። ነገር ግን ቻናሉ ተሸጠም ይሁን ምንም ይሁን ምንም ይሁን እናንተ አዲስ ቻናል ከፍታችሁ መምጣት ትችላላችሁ። እኔ tag አደርገዋለሁ ፉፉን ማለት ነው። አዲስ ቻናል ከፍታችሁ ኑ፣ ወይም ደግሞ በፉአድ ቻናል ኑ ቪዲዮ ስሩ። ተመልካቾቻችሁ ሁላቸውም እየተጨነቁ ነው በየሄዱበት። የምሬን ነው የምላችሁ። ምርጥ ጀግና ተመልካች አላችሁ፣ አሳቢ የሆኑ ተመልካች አላችሁ። ስለዚህ የፍቅር ስልክ አንዴ የደወሉላችሁ ደንበኛ ጥሪ አይቀበልም ይላል። አንዴ ደግሞ ጥሪ እያስተላለፈ ነው የሚለው። ቴሌግራም ላይ ደግሞ አይገቡም እውነት ለመናገር ዋትሳፕ ላይ ግን አላየኋቸውም። ብቻ ግን ቴሌግራምና ቀጥታ መስመር እንደዛ ነው ማለት ነው። እና ፉአድ በአንተ ቻናል ኑ አብራችሁ ስሩ። በቃ ምንም ችግር የለም። ተመልካች ምንም እንትን የሚለው ነገር የለም። እና ቤተሰብ ወደ አንድ ቦታ ሊደፈደፍ ይችላል፣ ወይም ደግሞ የሆነ ነገር ሊባል ይችላል። እንዳትሳደቡ በጭራሽ። ሰው እኮ እንዴት ልበላቸው የሆነ ነገር ሳይሆን ያንን ነገር ማጣት አይፈልግም። የሆነ ነገር ሳይቸግረው ልበላችሁ ሊያጣው አይችልም፣ ያንን ነገር የሚፈልገውን ነገር ማለት ነውና የነሱ እነሱ ናቸው የሚያውቁት። እዚህ ጋር መዘርዘሩ ተገቢ አይደለም። ጓደኞቻቸው አንዳንዶቻቸው እየወጡ ቪዲዮ እየሰሩ ነው። የፍቅር ልጅ ያደረግነው ለዚህ ለዚህ ነው። እኔ እውነት ለመናገር ጓደኞቻቸው ሳላደንቃቸው አላልፍም። ሳላደንቃቸው በቃ ጓደኝነት ማለት ልክ እንደናንተ እነ ነላና ሂክማ ራሱ፣ ሂክማ በነገራችን ላይ ወንድምሽም ስለሆነ አላቅም፣ ብቻ ግን ወንድምም ራሱ ወንድሟ ራሱ ቢሆን ራሱ የማይደብቅ ሰው አለና ልጅ አላት እንዴ ፍቅር ስንላት እኛ ራሱ በሰዓቱ በሰዓቱ ማለት ነው የላትም ወላሂ ብላለች ምላለች። የሚገርማችሁ ነገር ማለት ነውና ጀግኖች ናቸው። ሀት ነላ ራሱ እንደዛ ብናደርገው ኖረው ለዛሬ ድረስ እነሱ በራሳቸው ጊዜ ሲናገሩ ማውጣታቸው በጣም ምርጥ ምንድን ነው ምርጥ ጓደኛ ነው ያላችሁ ፍቅርና ፉፉ ማለት ነው። እና ለማንኛውም አሁን እኛ የምንፈልገው በፉፉ ቻናል ኑ አብራችሁ ስሩ። አለበለዚያ ደግሞ አዲስም ቻናል ይሁን ከፍታችሁ ኑና ስሩ። ተመልካቾቻችሁ ሁላቸውም በጉጉት እየጠበቁ ነው። በየሄዱበት የእናንተን ስም እየጠሩ በየሄዱበት comment ኣቸው አታጡም። ውድ ቤተሰብ በየዞራችሁበት የእነሱን comment አለ እዛ ላይ ፍቅር ነይልኝ እባክሽ ኑ በቃ ስሩ ቪዲዮ። ያኛው ተውት በቃ ትታችሁታል አይደለ? እሺ ኑ በዚህኛው ሰው ብዙ ነገር ይላል። ቤተሰብ ፉፉ ወስዶባት ነው ወይም ደግሞ የሆነ ነገር ብቻ ብዙ ስያሜ እየተሰየመ ነው። ግን በዛ በሚሰየመው ስያሜ አንዱ ብቻ ነው እውነት የሆነ ሆኖ የተገኘውና ያ ደግሞ ማንንም ማውቀስ አይቻልም። ፍቅርም ማውቀስ አትችሉም፣ ፉፉንም ማውቀስ አትችሉም። ሁለቱንም መተቸትም አንችልም። ምክንያቱም ሁለታቸውም ለመተቸት መብታቸው ነው ለማለት እንዴት ለምሳሌ አንድን ሰው መብቱን የራሱን የሆነ ነገር ቢያደርግ ለምን አደረክ ብለን መተቸት አንችልም አይደለ? እኛ ራሱ የራሳችን ነገር የሆነ ነገር ካደረግነው ሌላኛው ሰው መጥቶ እንዲተቸን አንፈልግም። እኔ በበኩሌ እንደዛ ነኝና ስለዚህ መተቸት አይቻልም ማለት ነው። ግን አንዱ አካል ላይ ቢሆን ለመተቸት በጣም ቅርብ ነበረ። አይ ፎፎ አይ ፎፎ ወርድበት ነበረ። አይዞ እና ለማንኛውም ውድ ቤተሰቦቼ ኑልን። እኛም በቻልነው አቅም በስልክ እንፈልጋቸዋለን፣ ማለቴ እንዲመጡ እንጎተጉታቸዋለን። እናንተ ደግሞ የሆነ ነገር ስትፖስቱ tag አድርጓቸው። የሆነ ይህ ምልክት ናት መሰለኝ፣ እሷ ነካ ስታደርጓት የሰውን ቻናል ያማርጣቸዋል ማለት ነው። ስለዚህ እናንተ ፎቷቸው ብቻ ፖስታችሁ ስማቸው ወይም ደግሞ ስለ ኑ ለምንድነው ማመጡት ማለት ሳይሆን tag እያደረጋችሁ ማምጣት ነው። ሌላ ነገር የለውም እላችኋለሁ ውድ ቤተሰብ። ግን በቅርቡም ይመጣሉ፣ እርግጠኛ ነኝ። አይመጡም ብዬ አላስብም። ይመጣሉ። ግን ለማምጣት ያዳግታል። ገባችሁ አይደለ? ዝም ብሎ አሁን ሰሞኑ በቃ በብዙ ነገር አለ አይደለ? ተመልካች አይቀበለን ወይም ተመልካች የሆነ ነገር እኛ እንቀበላችኋለን። ስለወለዳችሁ ልንጠላችሁ፣ ልጅ ስላላችሁ ለወላ የሚጠላችሁ የላችሁ፣ ማንም የሚጠላችሁ የለም። እና ልጃችሁ ደግሞ የምታሳሳ የምታምር ቆንጅዬ ልጅ ናት ያላችሁ፣ የሚያሳፍርም ነገር አይደለም። ሰው እንደሚወልድ ተጋብታችሁ ወለዳችሁ፣ ማንም አያገባውም እኮ የኔ ማሮች። ኑ ኑ ስሩ ስሩ፣ እንደ ሰው ስሩ፣ ተለወጡ፣ አግኙ። ልጃችሁ ቀብረር አድርጋችሁ አሳድጉ። ማንም ምንም የሚመለከተው ነገር የለም። የምር ለዛ ለዛ ነገር እኔ እንትን አይለኝም እና ማንንም ሲጀመር የሚያገባው ነገር የለም። ማንንም በማንንም ህይወት የሚያገባው ነገር የለም። ለምን እንደዛ ያደረጋል? ለምን ደበቃችሁ? ለምን ብቻ ለጊዜው መቀበል ያልቻሉ ልጆች ነበሩ። አሁን ግን ተቀብለዋል። ባትቀበሉ ራሱ ምንም ማድረግ አይቻልም፣ አይመለከታችሁም ብለን እናልፋችሁ ነበር። ሰምታችኋል። ይሄ ነው። ከዚህ ውጭ ምንም ልንላችሁ አንችልም። እኛ ስለወለዳችሁ አንጣላችሁም፣ ልጅ ስላላችሁ አንጠላችሁም፣ ስለደበቃችሁ አንጠላችሁም። ሁሉም የራሱ private የሆነ ነገር አለ፣ መብታችሁ ነው። እንዴ ምንድን ነው እንግሊዝኛ ላወራ ነበረ፣ በእግሩ ይሄዳል። ስለዚህ ይቅርብኝ ማለት ነው። ፉፉና ፉአድ እንግዲህ ኑ በሰላም ኑ፣ ቪዲዮ ስሩ። በፉፉ ቻናል ነው። ከፈለጋችሁ አዲስ ከፍታችሁ ነው። Subscribe እናደርጋለን፣ share እናደርጋለን፣ እናሳድጋችኋለን። 4 ነጥብ በዚህ ይዘጋል ማለት ነው። ቻናልዋ ግን ቤተሰብ እዛ ቻናል ላይ አትጠብቁ። የማንጠብቀው ደግሞ ምናልባት እነሱም ይፋ ሊያደርጉልን ይችላሉ፣ በሰዓቱ ይነግሩናል። እዚህ ጋ እኔ ቀድሜ ብናገር ወይም ደግሞ የሆነ ነገር በዛ በኩል ደግሞ መድኃኒት ይሰጠኛል እላችኋለሁ። እና ለማንኛውም እንደዛ ነው እላችኋለሁ ውድ ቤተሰብ። እውነት ለመናገር በዛ ቻናል እንዳትጠብቋቸው፣ ብቻ በፉፉ እንዲመጡ ማድረግ። የት ሄደ ወሰድከው ወይ አይደለም እንደዛ እንዳትሉ ምንም ነገር እና ለመፍረድ ራሱ በጣም ከባድ ነው። እሷንም መተቸት አይቻል፣ እሱም መተቸት አይቻል። ምክንያቱም ግል ግል የሆነ ነገር ስላልሆነ ማለት ነው። ሌላ ከዚህ ውጭ ምንም ምለው ነገር የለም። ኑ እስኪ ከልጃችሁ ጋር ራሱ ቤታችሁ ፏ እያላችሁ ኑ። የምር ነው። በቃ ቪዲዮ ስሩ። እንደ እኛ ምንም አላልንም። ኑ ተቀብለናል፣ እልል ብለን ተቀብለናል። በሰላም ኑልን፣ ይበቃል።